በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቤተ ክርስቲያን ሊቃውንትም እንደተተረጎመው እንደተነገረው እነዚህ ሴቶች ሌሊቱን ሙሉ የክርስቶስን ትንሣኤ ለማየት ደጅ ሲጠኑ የነበሩ ናቸው። የማንን ትንሣኤ? የክርስቶስን ትንሣኤውን ለማየት ደጅ ሲጠኑ ያደሩ ሴቶች ናቸው። ለምድራዊ ሹመት፣ ለምድራዊ ሽልማት ለመታየት ብለውም አይደለም። ከፍቅሩ ጽናት የተነሳ ብቻ ነው፣ ሌላ ነገር አይደለም። ከቤታቸው ቀስቅሶ የወሰዳቸውና ሌሊቱን ሙሉ ሲያመላልሳቸው ያደረው የፍቅሩ ጽናት ነው እንጂ ሌላ ነገር አይደለም። እግዚአብሔርን መውደድ ይህን ታደርጋለች። እግዚአብሔርን መውደድ ጨለማን ታስንቃለች። በአይሁድ ፍርሃትና ዛቻም ምክንያት ከዓላማ መመለስ እንዳይኖር ታደርጋለች። ይህን ያደረገች እግዚአብሔርን መውደድ በውስጣቸው ስለነበረች ነው እና እግዚአብሔርን የሚወድ ልብ ለሁላችንም ያድለን። እግዚአብሔርን የሚፈልግን ሰው ማን ያስቆመዋል? በእውነት ጨለማ ነው? ፍርሃት ነው? ወይስ ምን ሊያስቆመው ይችላል ብላችሁ ብትጠይቁ ምንም ነገር ሊያስቆመው ሊከለክለው እንደማይችል በዚህ መረዳት እንችላለን። ሲሄዱ ደግሞ መቃብሩም ተከፍቶ ድንጋዩም ተንከባሎ ነው ያገኙት። መልአክ ወርዶ አንኮርኮራ ለይእቲ እብን እምአፈ መቃብር፣ ድንጋዩን ከመቃብሩ አፍ አንከባሏት ነበር ይላል። ከዚያ እነሱ ሲደርሱ ነዓ ትርአያ ኀበ ተቀብረ፣ ኑ የተቀበረበትም ስፍራ ታዩ ዘንድ ኑ ተብለው ተጠርተው ሄደው በውስጡ ያዩት ሬሳ አልነበረም። በውስጡ ያዩት ባዶ መቃብር ነው የነበረው። ይህን የምስራች ሰምተው ነው የመጡት። ይሄ በድንቅ አሰራሩ እግዚአብሔር የሰራውን ድንቅ ስራ ለማየት የበቁትና የታደሉት ከትጋታቸው የተነሳ ነው። አንድ ክርስቲያን ወገኖች ምስጢር ማየት የሚችለው ከእግዚአብሔር ዘንድ እና የምስራችን መስማት የሚችለው በፍጹም ትጋት ውስጥ ሲኖር ነው። ትጋት በክርስትና ውስጥ በጣም ትልቅ ዋጋ የምናገኝበት ነገር ስለሆነ በፍጹም ትጋት እንድንኖር እግዚአብሔር ይርዳል። በክርስትና ውስጥ ዋናው ትልቁ ነገር ለራስ አለመኖር። ከእነዚህ ሰዎች የምንማረው ትልቁ ነገር ነው። አሁን አባታችንም ሲነግሩ እንደነበረው ሲገሰግሱ የነበሩት ለራሳቸው ጥቅም ፍለጋ አልነበረም። ሲሄዱ የነበረው እንደተናገረ በሦስተኛው ቀን እንደሚነሳ በመጻሕፍት የተናገረውን ነገር ከማመን የተነሳ ነው የሄዱ የነበረው። በሄዱ ጊዜም የተገጠመ መቃብር አይደለም ያጋጠማቸው፣ የማይነሳ ቋጥኝ ዓለትም አይደለም ያጋጠማቸው። ቀደም ሲል ድንጋዩ መቃብሩ በድንጋይ ተዘግቷል። ያም ደግሞ በአይሁድ ጽኑ መቆለፊያ ተቆልፎ ነበረ። ከዛ በተጨማሪ በጠባቂዎች ተከቦ የነበረ መቃብር ነው የነበረው። ሁሉንም ግን ማን ፈታው? እግዚአብሔር ፈታው። ሁሉንም እግዚአብሔር አስተካከለው። የሰው ልጅ ከራሱ አልፎ ለሌላው ማሰብ ሲጀምር እግዚአብሔር እየቀደመ የእሱን ስራ ይሰራለታል ማለት ነው። የሚያስጨንቀው ነገር በጠቅላላ መጀመሪያ መሆን ያለብን ወገኖች ለራሳችን አይደለም፣ ከሁሉም አስቀድሞ መጨነቅ ያለ ለሌሎቹ የመጨነቅ ልምድ ሊኖረን ይገባል። ከዚያ በኋላ እግዚአብሔር ደግሞ ያንን የሚያስጨንቀንን ነገር እየተከተለ እየቀደመ ይሰራል ማለት ነው። ከፊታችንም ከኋላችንም እግዚአብሔር መልአክ ልኮ እንደሚሰራው ማመን ይኖርብናል። እግዚአብሔር መልአክ ልኮ ችግራቸውን የፈታላቸውን ሰዎች በሙሉ ተመልከቷቸው። እነዚህ ሴቶች መልአክ ልኮ እግዚአብሔር ድንጋዩን ያንከባለለላቸው ናቸው። መልአክ ልኮ ሞቱን ሳይሆን ትንሣኤውን የነገራቸው ናቸው። አይሁድ ሞቷል ብለው በከተማ ያወራል። መላእክት ደግሞ ተነስቷል ብለው ለሴቶች ይናገራሉ። ከእግዚአብሔር ዘንድ የሚወራው መነሳቱ ነው። ከሰዎች ዘንድ ደግሞ የሚሰማው መቀበሩ መሞቱ ነው። የተለያየ ነው። ተመልከቱት። በዓለም በኩል የምትሰሙት ዜና ሌላ ነው። ከእግዚአብሔር በኩል ደግሞ የምትሰሙት ነገር ሌላ ነው። ግን እውነት ለመናገር ጸንቶ የሚኖረው ነገር ከእግዚአብሔር ዘንድ የምትሰሙት ነገር ነው። ዋናው ነገር ግን ራሳችሁን ማዕከል ያደረገ አካሄድ አይደለም። ሰውን የሚያድነውና ለምስራች የሚያበቃው ለመዳን የሚያበቃው ራስን ማዕከል አድርጎ መኖር አለ። ሰው ለራሱ መኖር የለበትም። ለሌሎቹ ስትኖሩ እግዚአብሔር ደግሞ ለእናንተ የሚኖር ሰው እንኳን ባይኖር የእናንተን መንገድ የሚጠርግና የሚያስተካክል መልአክ ይልካል ማለት ነው። ኤልያስን ተመልከቱት። እግዚአብሔር ከፊት ለፊቱ በረሃብ ጊዜ የሚያድነው የሚመግበው መልአክ ልኮለታል። ጴጥሮስን ተመልከቱት። ወደ ወህኒ ቢጣል ከወህኒ የሚያወጣ ዘመድ እንኳን ባይኖረው እግዚአብሔር መልአክ ልኮ ከወህኒ አድኖታል፣ አውጥቶታል።
ሙሴን ተመልከቱት። በምድረ በዳ የሚያድናቸው ንጉሥ የሌላቸውን ሕዝቦች የሚመራ ቢሆንም እንኳን በምድረ በዳ መልአክ ልኮ መንገዱን ይጠርግለትና ያስተካክልለት የነበረው እግዚአብሔር ነው። መልአክ እየላከ ማለት ነው። እነዚህ ሁሉ ራሳቸውን ማዕከል አድርገው ይኖሩ የነበሩ ሰዎች አሉ። እነዚህም ሴቶች ከእነዚህ አንዳንዱ ናቸው። የሄዱ የነበሩት በመንፈሳዊ ፍቅር በመንፈሳዊ ዓላማ ውስጥ ሆነው ነው ይኖሩ የነበረው። የእኛ ዓላማ ብዙ ጊዜ ራሳችንን ብቻ ማዕከል ያደረገ ነው። ለራሳችን መኖር ብቻ ነው የምናመቻቻቸው ነገሮች ሁሉ። እንደውም ለራሳችን ብቻ ነው ጎጆ የምንሰራው ብዙ ጊዜ፣ እንደውም ለራሳችን ብቻ ነው ነገሮች የምናመቻቸው። ሰው ግን እንደዛ አይደለም። ክርስቶስ ወደ ምድር ወርዶ ሌሎችን ሲያድን ሌሎችን ሲመግብ ነው አይደል የተመለከትነው። ለሌሎቹ መኖርን መልመድ ይኖርብናል። እንደዚህ ሲሆን አሁን ካነሳናቸው ከተማርናቸው በትንሣኤው ከምናያቸው ሴቶች ጋር አብረን የምስራችን መስማት እንችላለን። ከእግዚአብሔር ዘንድ የተባለውን ነገር ማወቅ የእግዚአብሔር ምስጢር መስማት የምንችለው እንዲህ ሲሆን ስለሆነ ነው ማለት ነው። እንግዲህ እንደ ቅዱሳት አንስት ሁሉ የምስራች የሚሰማበት ዘመን ያድርግልን። ትንሣኤውን ሰምተናልና በእውነት የትንሣኤውን ብርሃን አይተናልና በሕይወታችን ውስጥ ትልቅ ትንሣኤ እንዲኖር ደግሞ በደንብ መትጋት አለብን። በእውነት ክርስቲያኖች ትልቅ ትንሣኤ በሕይወታችን እንዲኖር አሁን ማን ተነሳ ነው ያለው? ክርስቶስ ተነሳ ነው አይደል? ከሙታን መካከል ተለይቶ ተነሳ። በመነሳቱ ጠላቶቹን አሳፈረን ያለው። እኛም በሕይወታችን ተነስተን ደግሞ በንስሐ ተነስተን ማለት ነው። በእኛ ሕይወት ውስጥ መነሳት ማለት ንስሐ መግባት ነው። በእኛ ሕይወት ውስጥ መነሳት ማለት አዲስ ሀሳብ፣ መንፈሳዊ ሀሳብ ሲቀሰቀስብንና ሲኖርብን ነው ማለት ነው። ከስጋዊነት ስንወጣና ወደ መንፈሳዊነት ስንመለስ ነው ማለት ነው። ተነሳን የሚባለው ያን ጊዜ ነው ክርስቲያኖች። ስለዚህ አሁን ወደ መነሳት ነው፣ ወደ ትንሣኤ ነው መሄድ ያለብን። የጾምነው ለመነሳት ነው ክርስቲያኖች። ባለፈው ሳምንት ረጅም ሰዓት ስንጾም የነበረው፣ ባለፈው ሳምንት ከምግብ ስንከለከል የነበረው፣ ስናለቅስ የነበረው ሁሉን ነገር ያደረግነው ምን ለማድረግ ነው? ለመነሳት ነው። ከክርስቶስ ጋር አብረን ለመነሳት ነው ማለት ነው። ክርስቶሳዊ የሆነ ማንኛውም ሰው ከክርስቶስ ጋር አብሮ ሊነሳ ይገባዋል። ከወደዳችሁት አብራችሁ ልትነሱ ይገባል። ክርስቲያኖች ክርስቶስን ከወደዳችሁት የትንሣኤውን በዓል ጠጅ ጠጅታችሁ በሬ አርዳችሁ ስጋ አቅርባችሁ እንድታከብሩት አይደለም የሚፈለገው፣ ከእሱ ጋር አብረን መነሳት ነው። ክርስቶስን መውደድ ማለት እንደዚያ ስለሆነ ነው የሚረጋገጠው፣ በዚያ ስለሆነ ነው። ከተነሳን ደግሞ ማረጋገጫው ምን እንደሆነ ታውቃላችሁ? ጠላቶቻችን እንገላቸዋለን ወይም ደግሞ እናሳፍራቸዋለን ማለት ነው። ይህ ማለት የአጋንንት ስራ በእኛ ልብ ውስጥ አይኖርም ማለት ነው። መነሳታችን የሚረጋገጠው እንደዚያ ስለሆነ ክርስቶስ ከተነሳ በኋላ ጠላቶቹ በሱ ላይ ስልጣን አልነበራቸውም። አይሁድ ሊይዙት አልሞከሩም። ከዚያ በኋላ እየዞሩ በከተማ አወሩ። ደቀ መዛሙርቱ ሰርቀው ወሰዱት አሉ። 120 ቤተሰብ ወሰዱት አሉ። ዮሴፍ ኒቆዲሞስ ወሰዱት አሉ። እርስ በርሳቸው የተከፋፈሉ ሆነው ቀሩ እንጂ ዓለምን በክርስቶስ ከማዳን አላስቀሩትም። ስለዚህ ወገኖቼ መነሳታችን የሚረጋገጠው የሚታወቀው በቀደመው ኃጢአታችን ንስሐ በገባንበት በደላችን እንደገና ተመልሰን ባለመያዛችን ነው የሚረጋገጠው ማለት ነው። ክርስቶስ ከተነሳ በኋላ ተገንዞ አይታችሁታል? ክርስቶስ ከተነሳ በኋላ እንደገና ሲቀበር አግኝታችሁታል? ክርስቶስ ከተነሳ በኋላ ዮሴፍ ኒቆዲሞስ ሊገንዙት መግነዝ ይዘው ተገኝተዋል? ታይተዋል? በፍጹም አልታዩም ማለት። ክርስቶስ ከተነሳ በኋላ አልሞተም። ክርስቶስ ከተነሳ በኋላ አልተቀበረም። ክርስቶስ ከተነሳ በኋላ አልተገነዘም። ስለዚህ ወገኖች እኛም ንስሐ ከገባን በኋላ አሁን እንደገና ከተነሳን በኋላ መልሰን ለሞት እጅ አንሰጥም፣ መልሰን አንገነዝም። እንደገና ድሮ በነበርንበት የሞት ስፍራ በፍጹም መገኘት የለብንም። መነሳት ትርጉሙ እንደዚያ ስለሆነ ነው። እንደተነሳን ከእሱ ጋር ደግሞ አብረን ለመኖር እንድንችል አምላካችን እግዚአብሔር ይርዳን። እግዚአብሔር ይስጥልኝ።